السلام عليكم ورحمة الله وبركاته። ውድ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? Share፣ like፣ subscribe እያደረጋችሁ ዛሬ ደግሞ ለየት ያለ የፈጣየር አሰራር ማሳረያችሁ። Share ማድረግ እንዳትረሱ። حليب አድርጌያለሁ፣ ካሜራ ትንሽዬ ስኳር አድርጌያለሁ። በደንብ አድርጋችሁ ታዋህዱታላችሁ። ጨው ትንሽዬ ጨው ታደርጋላችሁ። ከዛ جبنة مثلث ወይም ተለላችሁ ደግሞ ቅቤ፣ የተነጠረ ቅቤም ይሁን ታረጋላችሁ ማለት ነው። አንድ እንቁላል፣ በደንብ ታዋህዱታላችሁ። ከዛ ዱቄት እንጨምራለን። አንድ ኩባያ ዱቄት እንጨምራለን። ተቀጠነ እያየን ዱቄት እንጨምራለን። አንድ ተወፈረ ደግሞ ትንሽዬ ውሃ እንጨምራለን። ከዛ በዚህ ደረጃ ታረጉና በደንብ አድርጋችሁ እሺ ተካረጉታላችሁ በእጃችሁ ማለት ነው። እጃችሁን ጉፋደ ለብሳችሁ በዚህ መልኩ ሽታ ታረጉና ታስቀምጡታላችሁ። ቢያንስ ለ15 ደቂቃ ወይም እንደዛ ማለት ነው። 15 ደቂቃም ሆነ 50 ደቂቃ ከዛ በኋላ ተመልሳችሁ ትመጣላችሁ። እዚህ ዘይት አድርጌያለሁ። ስኳር ግማሽ ኩባያ ወይም 70 ሚሊ። ከዛ በደንብ አድርገን ይሄንን እንትን እንለዋለን ማለት ነው፣ እናዋህደዋለን። جبنة ኪሪ፣ جبنة ሀሉም፣ جبنة ሄሎ የፈለጋችሁትን جبنة ማድረግ ትችላላችሁ። ከዛ በዚህ በአራት መልኩ ቆርጬዋለሁ። ከዛ በዚህ ስቆርጥ ቀስታ እናረግና በዚህ መልኩ እንሸልመዋለን ማለት ነው። ልክ እንደዚህ አያችሁ። ለምን ከላይ ክፍተት እንዲኖረው። ከዛ ይሄን ተጨመርን በኋላ እንደዚህ እናደርገዋለን ማለት ነው። ደግሞ ይሄኛውን ተቀኝ ወደ ግራ፣ ከግራ ወደ ቀኝ አያችሁ፣ እንደዚህ ማለት ነው። ዘመልሰን ደግሞ ይሄኛውን ወደዚህ እናመጣዋለን። ልክ እንደዚህ ሳህናችን ላይ እናደርጋለን። በዚህ መልኩ አድርገን ትንሽዬ በፕላስቲክ ክፍል አድርገን እናኖረዋለን። የተወሰነ 30 ሰከንድ ወይም የተወሰነ ማለት ነው። ከዛ እንቁላላችንን አስካሉን እንቁላል እንዲያሸትባችሁ حليب ኒዶ ወይም حليب ኒዶ በውሃ ተበጠብጡና ትጨምራላችሁ እዛ ላይ ማለት ነው። ከዛ በኋላ ከገናኝ አያችሁት በጣም ያምራል። ሲበሉትም ይጣፍጣል። ለእይታ ራሱ በጣም wow ነው፣ ያምራል። ደስ የሚል ነው። ሰርታችሁ ሞክሩት። Share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። በጣም የሚያምር ደስ የሚል ሲበሉት የሚጣፍጥ ነው። በተለይ ለረመዳን ይሆናችኋል።